ሰላም ውድ የሀበሻ ሪካፕ ተከታታዮቻችን፣ ዛሬም በብዙዎቻችን ልብ ተወዳጅነትን ያተረፈውን ስለ ፍቅር ሲባል የሚከፈል መስዋዕትነትን የሚያሳየን በተወዳጆቹ ሀርቲክ ሮሻን፣ አሚታብ በቸን፣ ሻሩክ ካን እናም ሌሎች ምርጥ የህንድ ፊልም ተዋናያኖችን አጣምሮ የያዘውን ከቢ ኩሺ ከቢ ጋም የተሰኘውን የህንድ ፊልም ይዘንላችሁ ቀርበናል። ቪዲዮውን እንደምትወዱ ስለማንጠራጠር like ና subscribe በማድረግ የቻናላችን ቤተሰብ ይሁኑ እያለን ወደ ዳሰሳው እናልፋለን።
ፊልሙ ሲጀምር አንድ ሮሃን የሚባልን ወጣት በአንድ ታዋቂ high school ትምህርት ቤት ውስጥ ክሪኬት እየተጫወተ ያሳየናል። ሮሃን የሚጫወትበትን ቡድን እሱ በመጨረሻ በሚመታው ምት ላይ ማሸነፋቸውን ሊያረጋግጡ እንደሚችሉ ስለተገነዘቡ ሮሃንን ሲያበረታቱት እንመለከታለን። ሮሃንም በዚህ ሰዓት አንድ ነገር ትዝ ይለዋል። እሱም የነበረው ወንድሙ በሚጨናነቅበትና አስፈላጊ በሚሆንበት ሰዓት ላይ አይኑን ጨፍኖ ስለ ቤተሰቦቹ እንዲያስብና ሁሉም ነገር እንደሚስተካከልለት ሲነግረው በሐሳቡ ትዝ ይለዋል። ሮሃንም ይህን እያሰበ ተቃራኒው ተጫዋች ኳሱን ይወረውረዋል። ሮሃንም የጨፈነውን አይኑን ገልጦ በክሪኬት መምቻው የተወረወረችውን ኳስ ይመታታል። በዚህም ሁኔታ የሮሃን ቡድን ማሸነፍ ይችላል። ከዛም ሮሃን ጨዋታውን በማሸነፍ ወደሚናፍቃቸው ወደ ቤተሰቦቹ ለመመለስ ይፈልጋል። ከዛም ወደ መኝታ ቤቱን በማምራት ልብሶቹን ማስተካከል ይጀምራል። እቃዎቹንም እየከታተተ እያለ ሮሃን አንድ ፎቶ አይኑን ይስበዋል። እሱም የነበረው በሕፃንነቱ እያለ ከወንድሙ ጋር የተነሳ ፎቶ ነበረ። በተመሳሳይ ትዕይንት የነሮሃን አያት እቤቷ ውስጥ ቁጭ ብላ የሮሃንና የወንድሙን ፎቶ እየተመለከተች እናያለን። በዚህም ሰዓት ማዘኗን የተመለከቱ ካጠገቧ የነበሩ ሌሎች ሰዎች እንዳታዝንና ስለ ልጆቹ ማሰቡን ትታ ስለ ራሷ እንድታስብ ሲነግሯት እንመለከታለን። በዚህም ሰዓት አሮጊቷ አንድን ታሪክ መናገር ይጀምራሉ። እሱም የሮሃን ወንድም ራሁል የጉዲፈቻ ልጅ እንደሆነና የሮሃን ትክክለኛ ወንድም አለመሆኑን ስትናገር ወደ ቤቱ መጥቶ የነበረው ሮሃን ይሰማል። ከዛም ወደ አያቱ ጋር ቀረብ በማለት ለረጅም ጊዜ ከቤታቸው ጠፍቶ የነበረውን የራሁልን ታሪክ ለመስማት ይጓጓል። እናም እንድትነግረውም ይጠይቃታል። አያቱም ታሪኩን ትጀምርለታለች። ያሽና ናንዲኒ የሚባሉ ባልና ሚስት በፍቅር በተሞላ ቤት ውስጥ ይኖሩ ነበረ። ነገር ግን መውለድ ስላልቻሉ ራሁልን ወደ ቤታቸው በማምጣት በጉዲፈቻ ማሳደግ ይጀምራሉ። እንደ ልጃቸውም አድርገው ያሳድጉታል። ከ9 ዓመትም በኋላ ለብዙ ጊዜ ሲሞክሩት የነበረው ነገር ይሳካላቸዋል። እናም በዚህም ጊዜ ሮሃንን መውለድ ይችላሉ። ነገር ግን ብዙም ሳይቆይ ሮሃን እንደተወለደ ራሁል ከየት እንደሰማው ባይታወቅም ጉዲፈቻ ልጅ መሆኑን ይሰማል። እናም ትክክለኛ እናትና አባቱ ያሽና ናንዲኒ እንዳልሆኑም ያውቃል። ይሁን እንጂ ያሽና ናንዲኒ ራሁልን ይወዱት ስለነበረ መቼም ቢሆን የእሱን ልጅነት እንደማይክዱና እንደ ልጃቸው አድርገው እንደሚያሳድጉት ይህንን ነገር ከጭንቅላቱ በማውጣት ማሰብ እንደሌለበት አባቱ ያሽ ሲነግረው እንመለከታለን። ከዛም ጊዜ ጀምሮ ራሁል ያለምንም መሳቀቅ የያሽና የናንዲኒ እውነተኛ ልጅ ሆኖ መኖር ይጀምራል። ከዛም ከ10 ዓመታት በኋላ ራሁል አድጎ ዩኒቨርሲቲ በመግባት ለእረፍት ወደ ቤቱ ሲመለስ ያሳየናል። እቤት ውስጥም የራሁል ወንድም ሮሃን እድሜው ገና ሕፃን እያለ ያስመለክተናል። ሮሃን በጣም ወፍራምና ነጭናጫ የሆነ ሕፃን ልጅ ነበረ። እናም ሁል ጊዜ ከጎኑ ሆና የምትጠብቀውም ሰይዳ የምትባል ሞግዚት ነበረችው። ራሁል ግን ሁል ጊዜም ስሟ ስለሚከብደው ዲጄ ብሎ ነበር የሚጠራት። ከዛም ቤተሰቡ ሁል ጊዜም እንደሚያደርገው ጠዋት ላይ ተነስተው ጸሎት እያደረጉ እያለ ራሁል ወደ ቤት ውስጥ ይገባል። እናቱም ራሁልን ባየች ሰዓት በጣም ትደሰታለች። ከዛም ራሁል ቤተሰቦቹን አብሮ ለመጸለይ ይቀላቀላቸዋል። በዚህም ሰዓት አንዲት ቆንጅዬ ሴት መጥታ ቤተሰቦቹን ትቀላቀላለች። እሷም ኒና የምትባል የራሁል የምንጊዜም ጓደኛውና ወዳጁ ነበረች። ራሁልም ጸሎቱን ከጨረሰ በኋላ ከኒና ጋር የአካል ብቃት እንቅስቃሴ ለማድረግ አብረው መሮጥ ይጀምራሉ። ከዛም ራሁልና ኒና የረጅም ጊዜ ጓደኛማቾች ስለነበሩ ስለ ነገሮች እየተወያዩ አብረው መጓዝ ይጀምራሉ። ራሁልም ከኒና ጋር ከተለያየ በኋላ ወደ ቤቱ ይመለሳል። ቤቱም እንደገባ ወንድሙን ሮሃን እንግሊዝና ህንድ የሚያደርጉትን የክሪኬት ጨዋታ እየተመለከተ ያየዋል። አብሮትም ቁጭ ብሎ መመልከት ይጀምራል። በዚህ ጊዜ የሮሃን ሞግዚት የሆነችው ዲጄ ወደ እነሱ ጋር ቀረብ በማለት የሮሃንን ጫማ ማሰር ትጀምራለች። ሮሃንም ዲጄን በጣም እያቀበጠችው እንደሆነና ሮሃን ትልቅ ሰው ስለሆነ ራሱ ማሰር እንዳለበት ሲናገር እንመለከታለን። ይህንንም እየተባባሉ እያለ የሁለቱም እናት ናንዲኒ ወደ እነሱ ጋር ትመጣለች። ራሁልም ወንድሙን ሮሃን ማናደድ ስለፈለገ እናታቸው ከሮሃን አስበልጣ እሱን ራሁልን እንደምትወደው ይነግረዋል። እንዲህም እየተባባሉ ከወንድሙ ጋር ይጨዋወታሉ። በቀጣይ ትዕይንት አባቱ ያሽ ልጁ ራሁልን ወደ ድርጅቱ ወስዶ ቀጣይ ተረካቢው እሱ እንደሆነ እየነገረውና እያስመለከተው እናያለን። እናም የእሱን ፈለግ ተከትሎ company ውን ከዚህ የተሻለ ቦታ ሊያደርሰው እንደሚችል እንደሚያውቅም ለራሁል ይነግረዋል። ራሁልም አባቱን ይወደውና ያከብረው ስለነበረ የአባቱን ቃልና ትዕዛዝ ምንም ነገር ሳይናገር ይሰማው ነበረ። እናም የራሁል አባት ያሽ በቤተሰባቸው ውስጥ ሁሉም ሰው ባህላቸውንና ከዚህ በፊት የነበረውን የስርዓት ተዋረዳቸውን መከተል እንዳለበት እናም ከያሽ ቃል ውጪ ማንም ሰው መሆን እንደሌለበት ለልጁ ለራሁል ሲናገር እንመለከተዋለን። ራሁልም ከአባቱ ቃል ውጪ እንደማይወጣና እሱ እንዳለው እንደሚያደርግ ሲነግረውም እናያለን። በተመሳሳይ ትዕይንት ፊልሙ አንዲት የምትባል ሴትን ያስመለክተናል።
አንጀሊ አንጀሊ
በወቅቱ ህንድ ከእንግሊዝ ጋር ተጋጥማ የክሪኬት ጨዋታን ስላሸነፈች ከጓደኞቿ ጋርና ከእህቷ ጋር በመሆን በነገሩ ስትደሰት ያስመለክተናል። ከዛም ወደ ልብ ጓደኛዋ ወደ ራክሳር ቤት በመሄድ የተፈጠረውን ልትነግራት ትሞክራለች። ነገር ግን ራክሳር በቤተሰቦቿ በመጣላት የጋብቻ ጥያቄ መሰረት የአማቾቿን ቤተሰብ ለማስደሰት ጸባይኛ በመምሰል ተቀምጣ ነበረ። ራክሳር የዲጄ ልጅ ስትሆን ቆንጅዬና ጸባይኛ ነበረች። በዚህም ሰዓት መጥታ ህንድ ማሸነፏን ከሩቅ ሆና ትነግራታለች።
አንጀሊ
ይህንንም የሰማችው ራክሳር በጣም ትደሰታለች። እናም ጨዋ ነች ተብሎ ሲወራላት የነበረችው ሴትም ከመቀመጫዋ በመነሳት ያልሆነ አይነት ነገር ታሳያለች። ይህንንም የተመለከቱት አማቾቿ ነገሮች እንደማይሆኑ በመናገር ሊወጡ ሲሉ እናቷ ዲጂ አስቁማቸው የተፈጠሩትን ነገሮች በማስተካከል ጋብቻውን እንዲቀበሉ ታደርጋቸዋለች። ከዛም በፍጥነት ወደ ጎረቤቷ ወደ አባት ጋር በመሄድ የተፈጠረውን ነገር ትነግረዋለች።
አንጀሊ
ነገር ግን ሁለቱም ሰዎች በጣም የሚዋደዱ ጎረቤታሞች ስለነበሩ ነገሮችን አላካበዱም ነበር።
የአንጀሊ
አባትም የዲጄ ልጅ በማግባቷ መደሰቱንና እሱም አንድ ቀን ልጆቹን መዳር እንደሚፈልግ ሲናገር እንመለከታለን። በተመሳሳይ ትዕይንት እነ ራሁል ቤት ቤተሰቡ አንድ ላይ በመሰብሰብ ስለ ጋብቻ ነክ ነገር ሲያወሩ እንመለከታቸዋለን። በዚህም ሰዓት የእነ ራሁል አያት ቤተሰባቸው ውስጥ ሁልጊዜም እንደ ባህል ተደርጎ የሚቆጠረውን ልጅህን ለልጄ የሚባለውን የጋብቻ ባህል ለራሁል ሲነግሩት እንመለከታለን። በዚህም አማካኝነት ራሁል ቤተሰቡ ያመጣለትን ሚስት ብቻ ማግባት እንዳለበት ሲነግሩትም እናያለን። በዚህም ሰዓት የነ ራሁል እናት ናንዲኒ አሁን ላይ ነገሮች እንደተለወጡና እነ ራሁል በዚህ ነገር መገደድ እንደሌለባቸው ስትናገር እናያታለን። ይሁን እንጂ ያሽ ይህ እንደማይሆንና ራሁልም ልክ እንደሌላው ቤተሰብ ማግባት ያለበት እነሱ ያመጡለትን እንደሆነ ሲናገር እንመለከታለን። በዚህም ሁኔታ ንግግራቸው ተቋጭቶ ሁሉም ወደ መኝታቸው ያመራሉ።
ቀጣይ ትዕይንት አንጀሊና ረክሻር ተቀምጠው እያወሩ እንመለከታለን። በዚህም ሰዓት የእረፍት ቀኗ የነበረው የራክሻር እናት ዲጄ ተቀምጣ ጋዜጣዋን ስታነብም እናያታለን። በጋዜጣው እትም ላይም ያለቃዋን ልጅ የሮሃንን ፎቶ በተመለከተች ሰዓት ዲጄ ትደሰታለች። እናም በጋዜጣው ላይ የነበረውንም ፎቶ ለአንጀሊና ለልጇ ለራክሻር ስታስመለክታቸውም እናያለን። በሌላ ትዕይንት ሴዳ ወይም ደግሞ ዲጄ ስትታመም ፊልሙ ያስመለክተናል። ይህንንም የሰማው የአለቃዋ ልጅ ራሁል ለእሷ መድኃኒት ለማምጣትና ደህንነቷንም ለማረጋገጥ ወደ ቤቷ ሲመጣ እንመለከተዋለን። በዚህም ሰዓት የራሁልን አይን አንድ ነገር ይስበዋል። ከነሴዳ ቤት ውጪ የነበሩ ሰዎች ከአንጀሊ ጋር በመሆን ሲጨፍሩ እንመለከታቸዋለን። ይህንንም የተመለከተው ራሁል ከሴዳ ወይም ከዲጄ ቤት በመውጣት ስትደንስ የነበረችውን አንጀሊን ለመመልከት ይወርዳል። አንጀሊንም በቦታው ባያት ሰዓት ወዲያውኑ በፍቅር ይወድቃል። ከዛም ጭፈራው አልቆ አንጀሊ ጣፋጮችን ወደሚሸጥበት ሱቅ ታመራለች። ራሁልም እሷን ተከትሎ ወደ ሱቁ ይሄዳል። አንጀሊም ራሁል ወደ ሱቁ ውስጥ በገባ ሰዓት ደንበኛ መስሏት ስለነበረ እናም ከሰው ጋር መግባባት ስለምትችል ራሁልን ማውራት ትጀምራለች። በወሬያቸው መካከልም ሴዳ የምትባል ጎረቤት እንዳላትና በሀብታሞች ቤት ውስጥ እንደምትሰራ እናም አሁን ላይ እንደታመመች አለቆቿን መጥፎዎች እንደሆኑ መናገር ትጀምራለች። ይሁን እንጂ አንጀሊ ያላወቀችው ነገር ራሁል የሴዳ አለቃ ልጅ መሆኑን ነበረ። ይህንንም እያወራች ከዚህ በፊት ታትሞ የነበረውን ጋዜጣ በማንሳት የሴዳ አለቆች እነዚህ ናቸው ብላ ለራሁል ታሳየዋለች። ነገር ግን አንጀሊ ጋዜጣውን ባየችው ሰዓት ያየችውን ነገር ማመን ያቅታታል። ምክንያቱም በጋዜጣው ላይ ተቀምጦ የነበረው ፎቶ የራሁል ነበረ። በተመሳሳይ ትዕይንት የራሁል ወንድም ሮሃንን የአንጀሊ እህትና ጓደኞቿ ሲጨቁኑት እንመለከታለን።
ሮሃንም እየሮጠ ወደ ወንድሙ ጋር በመምጣት የተፈጠረውን ነግሮት ከዚህ ቦታ እንዲሄዱ ይነግረዋል። ራሁልም በተናገረችው ነገር ተሸማቃ የነበረችውን አንጅሊ ስቆ ከተመለከታት በኋላ ወንድሙን ይዞ ከቦታው ይወጣል። በቀጣይ ትዕይንት ፊልሙ የራሁልን ልደት ያስመለክተናል። ራሁልም በልደቱ ለተሰበሰቡት ሰዎች ቤተሰቡን እዚህ ደረጃ ለመድረሱ እንደሚያመሰግንና እንደነሱ አይነት ቤተሰብ ስለሰጠው ሁልጊዜም ደስተኛ እንደሆነ፣ ለአምላኩም ምስጋና ሁልጊዜ እንደሚያቀርብ ሲናገር እንመለከተዋለን። የራሁልም አባት ያሽ የልጁን ንግግር ከሰማ በኋላ ለልጁ ልደት ትልቅ ስጦታ እንዳለው በመናገር ወደ መድረኩ በመውጣት መዝፈን ይጀምራል። በቦታው የነበሩት ሰዎችም የያሽን መዝፈን ሲመለከቱ እነሱም ተቀብለውት አብረው መዝፈንና እየደነሱ መዝናናት ይጀምራሉ። በተመሳሳይ ትዕይንት መጨፈርና መዝፈን የሚያስደስታት አንጅሊ እንደተለመደው ከሰፈሯ ሰዎች ጋር እየጨፈረችና እየተደሰተች እንመለከታታለን። በዚህም ሰዓት የሴዳ ወይም የዲጄ ልጅ ወደ ነራሁል ቤት መድረስ የነበረበት ጣፋጭ እንዳለና እሱን ማድረስ እንዳለባቸው በመናገር አንጅሊን ከምትጨፍርበት ቦታ ይዛት ትሄዳለች። እዛም እንደደረሰች ቤተሰቡ በሙሉ እየተዝናናና እየጨፈሩ ትመለከታቸዋለች። ነገር ግን በጭፈራውና በዘፈኑ መሃል ያሽ የሚስቱን ውበት የሚያደንቅበት የዘፈን ግጥም ይጠፋዋል። እናም በቦታው የነበረችው አንጅሊ ጮክ ብላ ለያሽ ግጥሙ እንደዚህ ነው በማለት ትናገራለች። በቦታው ተሰብስበው የነበሩት ሰዎችም ዳንስና ጭፈራቸውን በማቆም አንጅሊን ይመለከቷታል። አንጅሊን በስራዋ በጣም ስላፈረች አፏን በማፈን እና በማቀርቀር ከቤቱ ለመውጣት ትሞክራለች። ይሁን እንጂ ራሁል አንጅሊን ከሩቅ ተመልክቷት ስለነበረ እሷን መከታተል ይጀምራል። ከዛም ከአንጅሊ ጋርም አይን ላይን ይገጣጠማሉ። ራሁልም አንጅሊን ባያት ሰዓት ሰላምታ ያቀርብላታል። አንጅሊን በጣም በመደናገጥ ካጠገቧ የነበረውን የአበባ ማስቀመጫ ትሰብራለች። በነጋታው ጠዋት ሴዳ አንጅሊን እነ ያሽን ይቅርታ እንድትጠይቃቸው ወደ እነ ያሽ ቤት ይዛት ስትመጣ እንመለከታለን። ከዛም ከሴዳ ጋር በተነጋገሩት መሰረትም አንጅሊ ይቅርታ መጠየቅ ትጀምራለች። ይሁን እንጂ አንጅሊ ያሽን ይቅርታ በምትጠይቅበት ሰዓት ከአባቱ ኋላ በመሆን ራሁል አንጅሊን ሐሳቧን መስረቅ ይጀምራል። አንጅሊን በነገሩ በጣም በመናደድ እንዲያቆም ትነግረዋለች። ይሁን እንጂ ያሽ እሱን ስለመሰለው በነገሩ ይደናገጣል። ከዛም አንጅሊ ያሽን ይቅርታ በመጠየቅ ድጋሜ ወደ መጣችበት ጉዳይ ታመራለች። ያሽም የይቅርታ ጥያቄዋን ከሰማ በኋላ ይቅር ይላታል። አንጅሊን በነገሩ በጣም በመደሰት ወደ ያሽ ጋር በመጠጋት ልትጨብጠው ስትል አሁንም በድጋሚ ከፊት ለፊቷ የነበረውን የአበባ ማስቀመጫ ትሰብራለች። በቀጣይ ትዕይንት የአንጅሊ እህት ፑጃ ወደ እነ ሮሃን ትምህርት ቤት በመሄድ ከዚህ በፊት ከጓደኞቿ ጋር አርጋው የነበረውን ነገር ሮሃን ላይ ለመድገም ትሄዳለች። ይሁን እንጂ ሮሃን በትምህርት ቤት ውስጥ ታዋቂ ተማሪ ስለነበረ ጓደኞቹን ሰብስቦ ፑጃን በድህነቷ ማላገጥና መሳቅ ይጀምራሉ። ፑጃን በጣም በነገሩ በማዘን እያለቀሰች ወደ ቤቷ ትሄዳለች። ቤትም እንደደረሰች ለአባቷና ለእህቷ የተፈጠረውን ነገር ትነግራቸዋለች። አንጅሊም በነገሩ በጣም በመናደድ ራሁልን ማናገር እንዳለባት ስትናገር እንመለከታለን። ይሁን እንጂ በሰዓቱ ራሁል የተፈጠረውን ነገር ሰምቶ ስለነበረ ወንድሙን ሮሃንን ይቅርታ እንዲጠይቅ ወደነ አንጅሊ ቤት ይዞት ሲሄድ እንመለከታለን። የነ አንጅሊ አባትም ራሁል ባረገው ነገር እየተደሰቱ ሮሃንን ልጃቸውን ይቅርታ እንዲጠይቅ ያደርጉታል። ሮሃንም ወንድሙን ራሁል ስለሚፈራው ፑጃን ይቅርታ ይጠይቃታል። ከዛም ሮሃንና ፑጃ ጓደኛማቾች መሆን ይጀምራሉ። ራሁልም ይህንን ካየ በኋላ ወደ ፑጃ እህት ወደ አንጅሊ ጋር በመሄድ እነሱም ልክ እንደ ወንድምና እህታቸው ጓደኛማቾች መሆን እንደሚችሉ ጠይቋት ጉንጯን ይስማታል። በነጋታው ጠዋት ራሁል ሰበብ በመፈለግ ለአንጅሊ ይደውልላታል። እናም እንዲገናኙም ይጠይቃታል። አንጅሊም አማራጭ ስላልነበራት ለማግኘት ወስና እሱ ወዳላት ቦታ ትሄዳለች። እዛም እንደደረሰች ግን አንጅሊ በራሁል ላይ በጣም ትናደድበታለች። ምክንያቱም አንጅሊ ራሁል የፈለጋት ጣፋጭ የምትሸጥበትን ሱቅ ሊወስድባት እንደሆነ በማሰቧ ራሁል ላይ ከፍተኛ ጥላቻ ታሳደርበታለች። ናግራትም ያልሆኑ መልሶችንም ትሰጠዋለች። በመጨረሻም አንጅሊ እየተናደደች ስለመጣች ሱቋን ልሸጥለት እንደማትፈልግ ትነግሯለች። ራሁልም በነገሩ በጣም እየተገረመ እሱ ሱቋን ለመግዛት እንደማይፈልግና እሱ የሚፈልጋት ለፍቅር ግንኙነት እንደሆነ ይነግራታል። ከዚያ ቀንም ጀምሮ ራሁልም ስለ እሷ እያሰበ አንጅሊም ስለ ራሁል እያሰበች ቀናቸውን ማሳለፍ ይጀምራሉ። በዚህም ሁኔታ ሁለቱም ሰዎች በፍቅር ውስጥ ይወድቃሉ። ከዛም ራሁል በስተመጨረሻ ለእናቱ ለናንዲኒ ከአንዲት ሴት ፍቅር እንደያዘውና እሷንም ሊያገባት እንደሚፈልግ ሲናገር ያስመለክተናል። በተመሳሳይ ትዕይንት የራሁል አባት ያሽ በቤቱ ስለምትኖረው ለእናቱ ራሁል ኒናን ቢያገባ የተሻለ እንደሚሆን ሲናገር እንመለከተዋለን። ነገር ግን የራሁል አያት ራሁል ስለዚህ ነገር እንደሚያውቅ ያሽን ይጠይቁታል።
ነገር ግን ያሽ ራሁል ማወቅ እንደማይገባውና እነሱ የመረጡለትን ማግባት እንዳለበት ሲናገር እንመለከታለን። በቀጣይ ትዕይንት ሮሃን በቤተሰቡ ባህል መሰረት ወደ አዳሪ ትምህርት ቤት ሊላክ ሲል እንመለከተዋለን። ሮሃንም ከቤተሰቡ መለየት ስለማይፈልግ እናም ሞግዚቱን ሴዳን መለየት ስለማይፈልግ አምርሮ ያለቅሳል። ነገር ግን አባቱ ያሽና ወንድሙ ራሁል ወደ እሱ ቀረብ በማለት ይህ የቤተሰባቸው ባህል እንደሆነና ማድረግ እንዳለበት ሲነግሩትና ሲያስማሙት እንመለከታለን። በተመሳሳይ ትዕይንት ናንዲኒ ለሴዳ ልጅ ለራክሻር ጋብቻ የሚሆኑ ዕቃዎችን ገዝታ ስትሰጣት እንመለከታለን። ሴዳም አለቃዋ ባረገችላት ነገር በጣም ትደሰታለች። በዚህም ሰዓት በቤት ውስጥ የነበረው ያሽ ወደ እነሱ ጋር ይመጣል። ከዛም ናንዲኒ ባለቤቷን ያሽ ወደ እነሴዳ ልጅ ሰርግ የሚመጣ ከሆነ ትጠይቀዋለች። ነገር ግን እሱ ወደዛ መሄድ ስለማይፈልግ ነገሩን በማስቀየስ ወሬ ይቀይራል። ነገሩም የገባት ሴዳ ናንዲኒን ባለቤቷን ማስጨነቅ እንደሌለባትና ያረጉላት ነገር በቂ እንደሆነ እና መምጣታቸው እንደማያስፈልግ ስትነግራት እንመለከታለን። ይሁን እንጂ ናንዲኒ እንደሚመጡ ቃል ገብታላት ባለቤቷን በድጋሚ ለማናገር ትሄዳለች። ይሁን እንጂ ባለቤቷ ያሽ ሴዳ እነሱ ቤተሰብ ጋር የሚመጥን አይነት ኑሮ ስለሌላት ወደዛ ቦታ መሄድ እንደማይፈልግ ሲነግራት እንመለከታለን። በቀጣይ ትዕይንት የሰርጉ ቀን ደርሶ አንጅሊ እንደለመደችው በሰርጉ ላይ ስትደንስ እንመለከታታለን። እዛም በመሃል ስትደንስበት የነበረው ሙዚቃ ይቋረጥባታል። አቋርጦትም የነበረው ራሁል ነበረ። በተመሳሳይ ትዕይንት የራሁል አባት ያሽ ከኒና አባት ጋር ስለ ጋብቻ ሲያወሩና ሲመካከሩ እንመለከታለን። የአባቷንና የያሽን ንግግር ስትሰማ የነበረችው ኒናም ራሁልን ለማግባት እንደታጨች በሰማች ሰዓት በጣም ትደሰታለች። ምክንያቱም ኒና ራሁልን ረዘም ላለ ጊዜ ትወደው ነበረ። ከዛም ፊልሙ ራሁል ከነሴዳ ሰርግ ከተመለሰ በኋላ እቤት ውስጥ ትልቅ ነገር ሲያጋጥመው እንመለከታለን። እሱም አባቱ ያሽ ኒናን ሊያጋባው እንደሆነ ይነግረዋል። ነገር ግን ራሁል ፍቅር ውስጥ እንዳለ ለአባቱ ሲነግረው እንመለከታለን። ይሁን እንጂ ራሁል አባቱን ማስቀየም ስለማይፈልግ ከማን ጋር ፍቅር እንደያዘው ስላልተናገረ አባቱ ከኒና ጋር ፍቅር የያዘው ስለመሰለው በነገሩ በመደሰት ልጁን ያቅፈዋል። ነገር ግን በቦታው የነበረችው ኒና የራሁልን ፊት በተመለከተችው ሰዓት ትክክል ያልሆነ ነገር እንዳለ ትረዳለች። ከዛም ለብቻቸው እንዲያወሩም ትፈልጋለች። ለብቻቸውም በሆኑ ሰዓት ኒና ለራሁል ስሜቱን እንደተረዳችውና እሱ እሷን ሳይፈልጋት መጋባት እንደሌለባቸው ነገር ግን አንድ ነገር ቃል እንዲገባላት ትነግረዋለች። እሱም የነበረው የሚፈልጋትና የሚወዳትን ሴት አግብቶ ደስተኛ ሕይወት እንዲኖር እንደምትፈልግና ይህንንም ማድረግ እንዳለበት በመናገር ቃል ታስገባዋለች። ከዛም ራሁል ቃል በገባው መሰረት ለአባቱ የሚወዳት ሴት እንዳለችና እሷም አንጅሊ እንደምትባል ከዚህ በፊት ተዋውቀውም እንደነበረ ለአባቱ ለያሽ ይነግረዋል። ያሽም ይህንን በሰማ ሰዓት በጣም ይናደዳል። ምክንያቱም አንጅሊ ከነሱ ቤተሰብ ጋር የሚጣጣም ኑሮ እንደሌላትና በቀላሉም የነሱን ቤተሰብ ባህል ልትለምድ እንደማትችል ሲነግረው እንመለከታለን። የአባቱንም መናደድና በሱ ማዘን የተመለከተው ራሁል አባቱን እንዳለው እንደሚያደርግና የሚፈልገውን ነገር እንደሚያደርግለት ከአንጅሊ ጋርም ያለውን ግንኙነት እንደሚያቋርጠው በመናገር አንጅሊን ለማግኘት ወደ ቤቷ ያመራል። ነገር ግን ቤቷ በደረሰ ሰዓት ያጋጠመው ነገር በጣም አሳዛኝ ነበረ። የአንጅሊ አባት ማረፋቸውንም ራሁል ይመለከታል። እናም ራሁል አንጅሊ በእንደዚህ አይነት ሁኔታ ሆና ያለውን ነገር መናገር አስፈላጊ ስላልሆነ ከእሷ ጋር ለመቆየት በማሰብ ለማግባት ይወስናል። በዚህም ሁኔታ አንጅሊና ራሁል ይጋባሉ። ይህንንም በማድረግ ወደ ቤቱ ይመለሳል። ቤቱም እንደደረሰ ለአባቱ ያገባትን ሚስት ሊያሳየው ይሞክራል። ነገር ግን አባትየው ራሁል ባደረገው ነገር በጣም ተናዶ ስለነበረ ሊያያቸው እንደማይፈልግ ይነግረዋል። ምክንያቱም አሁን ራሁል ትክክለኛ የጉዲፈቻ ልጅ መሆኑን እንዳሳየና የአባቱንም ቃል መስማት እንዳቆመ ከዚህ በኋላ አባቴ ብሎ እንዲጠራው እንደማይፈልግ እናም አሁን ላይ ከቤቱ እንዲወጣለት ሲነግረው እንመለከታለን። ራሁልም ይህንን ነገር በሰማ ሰዓት በጣም ያዝናል። ወደ እናቱ ጋርም በመሄድ ከዚህ በኋላ እዚህ እንደማይኖር በመናገር እናቱን ናንዲኒ ይሰናበታታል። እናቱ ናንዲኒም በነገሩ በጣም ስላዘነች ወደ አንጀሊ ጋር በመጠጋት ራሁልን እንድትንከባከበውና ከዚህ በኋላ ከእናቱ ቤት ስለሚወጣ እሷ እንዳለችው እናም ልጇን እንድትንከባከብላት ስትነግራት እንመለከታለን። ነገሩ ሁሉ በእንደዚህ አይነት ሁኔታ አሳዛኝ ሆኖ ራሁል ከቤቱ ባለቤቱን አንጀሊን ይዞ ይወጣል። ከዛም ራሁል ወንድሙን ለመጨረሻ ጊዜ ለማየት ሮሃን ወደሚማርበት የአዳሪ ትምህርት ቤት ያመራል። እዛም እንደደረሰ ከቤት እንደወጣና ከዚህ በኋላ እሱን በመፈለግ ጊዜውን እንዳያጠፋ እናም ቤት እንደደረሰ ማንንም በምን ምክንያት ራሁል እንደተባረረ እንዳይጠይቅ ያስጠነቅቀዋል። እናም ሁል ጊዜ ቤተሰቡን እንዲወድና ከቤተሰቡ ጎን መሆን እንዳለበት በመናገር ራሁል ወንድሙን ሮሃንን ተሰናብቶ ይሄዳል። ከዛም ፊልሙ ወደ አሁኑ ትዕይንት በመመለስ ሮሃን በሙሉ የተፈጠረውን ነገር ሲያውቅ እንመለከተዋለን። ከዛም ሮሃን በእንደዚህ አይነት ሁኔታ ወንድሙንና ቤተሰቡን ለማቀራረብ ይወስናል። እናም ወንድሙ ይገኝበታል የተባሉ ቦታዎችንም ለማጣራት ይሞክራል። መጨረሻም ራክሻርን በማግኘት አንጀሊ የት እንደምትኖር ይጠይቃታል። የራክሻር ልጆችም ብዙ ጊዜ ወደ እሷ ጋር ይሄዱ ስለነበረ አንጀሊና ራሁል የሚኖሩት ለንደን እንደሆነ ይነግሩታል። ሮሃንም ይህንን በሰማ ሰዓት ቤተሰቦቹን ለንደን ማስተርሱን ለመማር እንደሚሄድ ይነግራቸዋል። ቤተሰቦቹም ልጃቸው በቶሎ መጥቶ መሄዱ ቢያሳዝናቸውም ትምህርቱን እንዲማር ፈቅደውለት ወደ ለንደን እንዲያመራ ያደርጉታል። ሮሃንም ለንደን እንደደረሰ ስለ ራሁል ቤተሰብ አንዳንድ ነገሮችን ማጣራት ይጀምራል። ራሁል በአንድ በትልቅ ቤት ውስጥ የሚኖር ሲሆን ራሁል ከአንጀሊ የወለደው ልጅ ሲኖር በቤት ውስጥም ሴዳና የአንጀሊ እህት ፑጃ አብረውት ይኖሩ ነበረ። ፑጃ በለንደን ውስጥ በሚገኝ አንድ ትልቅ ዩኒቨርሲቲ ውስጥ ተማሪ ስትሆን በኮሌጅ ውስጥ በጣም ታዋቂና ተወዳጅ ሴት ነበረች። ብዙ ወንዶችም እሷን ለማግኘት ይጥሩ ነበረ። ነገር ግን ፑጃ ሁሉንም ትንቃቸው ስለነበረ የምትፈልገው ወንድ እስከሚመጣ ጊዜ ድረስ እንደምትጠብቀው ለጓደኞቿ ብዙ ጊዜ ትነግራቸው ነበር። በዚህም ሰዓት በኮሌጅ ውስጥ አንድ አዲስ ሰው ይመጣል። እሱም የነበረው ሮሃን ነበረ። ፑጃም ሮሃንን ካየችበት ቀን ጊዜ ጀምሮ እሱን መከታተልና ማጥመድ ትጀምራለች። ይሁን እንጂ ሮሃን ለፑጃ ብዙም ግድ አይሰጠውም ነበር። በመጨረሻም ሮሃንና ፑጃ የድሮ ትዝታቸው ተቀስቅሶ ሁለቱም እርስ በእርስ መተዋወቅ ይጀምራሉ። እናም ቁጭ ብለው ስለተፈጠረውና ስላጋጠማቸውም ነገር ያወራሉ። ፑጃም ለሮሃን ራሁል ለንደን ውስጥ ቤተሰብ እንደመሰረተና ነገር ግን ከእናትና ከአባቱ ጋር ስለማይኖር አሁን ላይ ደስተኛ እንደሆነ ቢያስመስልም ውስጡ ግን ደስታ እንደሌለ ስትነግረው እንመለከታለን። ሮሃንም ወንድሙን ወደ ቤቱ መመለስ እንደሚፈልግ እናም ከወንድሙ ጋር የሚቀራረቡበትና እሱንም ወደ ቤት መውሰድ ስለሚፈልግ እንድትረዳው ፑጃን ሲጠይቃት እንመለከተዋለን። ፑጃም አንድ ነገር ታቅዳለች። እሱም የነበረው ሮሃንን ወደ እነ ራሁል ቤት ለማስገባት ታስባለች። ከዛም ራሁል ጋር በመሄድ አንድ ጓደኛዋ እርዳታ እንደሚያስፈልገውና እዚህ ቤት ውስጥ ለተወሰነ ጊዜ አብሯቸው እንዲኖር እንዲፈቅድላት ራሁልን ስትጠይቀው እንመለከታለን። ራሁል ግን የማያውቀውን ሰው ቤት ውስጥ እንዲኖር እንደማይፈቅድና በሐሳቧ እንደማይስማማ ሲነግራት እንመለከታለን። ፑጃም ተስፋ ሳትቆርጥ ራሁልን መጠየቅና መጎትጎት ትጀምራለች። በስተመጨረሻም ራሁል በፑጃ ሐሳብ ይስማማል። ከዛም ሮሃንን ወደ ቤቱ እንዲመጣ ያደርገዋል። ከዛም ራሁል ልክ ሮሃን ወደ ቤቱ እንደገባ ቤቱ ሕግ እንዳለውና አንዳንድ ሕጎች መከበር እንዳለባቸው፣ ከዚህም ውስጥ አንደኛውና ዋነኛው ሮሃንና ፑጃ መቀራረብ እንደማይችሉ ይነግረዋል። በቀጣይ ትዕይንት ሮሃን ለቤተሰቦቹ ለያሽና ለናንዲኒ በመደወል በአንድ ህንዳዊ ቤት ውስጥ በእንግድነት እንደቆየና ለጊዜው ከነሱ ጋር መኖር እንደጀመረ ሲነግራቸው እንመለከታለን። ለቤተሰቦቹም የሚኖርበትን ቦታ ሮሃን ካሳወቀ በኋላ እነ ራሁል ቤት መኖር ይጀምራል። ታዲያም አንድ ቀን ጠዋት ላይ ራሁል ተኝቶ እያለ አንድ ሰው በቤት ውስጥ ሲዘምር ይሰማዋል። ራሁልም በነገሩ በመደናገጥ ሚስቱ ካጠገቡ ተነስታ እንደሆነ ያያል። ነገር ግን ሚስቱ ካጠገቡ እንደሆነች ይመለከታል። የሚዘፍነውንም ሰው ከባለቤቱ ከአንጀሊ ጋር በመሆን ለመፈለግ ይወጣሉ። እዛም ባዩት ነገር በጣም ይገረማሉ። ምክንያቱም ፑጃና ሮሃን አብረው ለጌታቸው ምስጋና እያቀረቡና እየዘመሩ ይመለከቷቸዋል። አንጀሊም ይህንን ባየች ሰዓት በጣም ትደሰታለች። በሮሃን ግብረ ገብነትም ትደነቃለች። በቀጣይ ትዕይንት ፑጃ ከእሷ ጋር ወደ አንድ የጭፈራ ምሽት አብሯት ሊሄድ የሚችል ወንድን እየመረጠች እንመለከታለን። ፑጃም በትምህርት ቤት ውስጥ ተወዳጅነት ስለነበራት ብዙ ወንዶች አብረዋት ሊሄዱ ስለሚፈልጉ ተደርድረው ስትመርጥ እንመለከታለን። ይሁን እንጂ ፑጃ ከእነሱ መሃል አንዱንም ሰው ስላልፈለገች ወንዶቹን እያንጫጫች ትቆያለች። ከዛም ሮሃን ወደ እሷ ጋር በመምጣት አብሯት ሊሄድ እንደሚፈልግ ይነግራታል። ፑጃም በእሷ ሀሳብ ትስማማለች። ከዛም በእቅዳቸው መሰረትም ከሮሃን ጋር በመሆን አሪፍ የዳንስ ምሽት ያሳልፋሉ። በዚህም ሁኔታ ሮሃን ለፑጃ ያለውን የፍቅር ስሜት በዘፈን አስታኮ ይገልጽላታል። በቀጣይ ትዕይንት ራሁልና ሚስቱ አንጀሊ በህንድ ባህል መሰረት ለሚያዘጋጁት ስለ አንድ ፌስቲቫል እያወሩ እንመለከታለን። ነገር ግን አንጀሊ ፌስቲቫሉን ለማዘጋጀት የሚያስችሏትን አንዳንድ ነገሮች ለማድረግ ብዙ ልምዱ ስለሌላት እንዴት ልታረገው እንደምትችል ራሁል ወደ ስራ ከሄደ በኋላ ብቻዋን ስታወራ ሮሃን ይመለከታታል። ከዛም ለዚህ ነገር አንድ መፍትሄ እንዳለው በመናገር ሳታውቀው ለአማቿ ወይም ደግሞ ለራሱ እናት ለናንዲኒ በመደወል በቤት ውስጥ የምታኖረው ሴት ፌስቲቫል ለማዘጋጀት እንደተጨነቀችና እንድትረዳት ሲጠይቃት እንመለከታለን። ናንዲኒም የምታወራት ሴት የልጇ ሚስት እንዳሆነች ስላልተረዳች ስለ ፌስቲቫሉ አዘገጃጀት ለአንጅሊ ትነግራታለች። አንጅሊም የተነገራትን ነገር ከሰማች በኋላ ሮሃን ላረገላት ነገር ታመሰግነዋለች። በመቀጠልም የፌስቲቫሉ ቀን ደርሶ በባህላቸው መሰረት ሁሉም ቤተሰቦች አንድ ላይ ሰብሰብ ብለው እየዘፈኑና እየጨፈሩ ፌስቲቫሉን ሲዝናኑና ሲደሰቱ እንመለከታቸዋለን። በዚህም መሃል ሮሃን ወንድሙን ራሁልን ከረጅም ጊዜ በኋላ ሲያቅፈውና እንባውም ሲመጣ ያስመለክተናል። በነጋታው ጠዋት ሮሃን ጫማውን ለማሰር ልክ እንደ ከዚህ በፊቱ ሲቸገር እንመለከተዋለን። በቤት ውስጥ የነበረችውም ሴዳ ከዚህም በፊት ሮሃንን የራሁል ወንድም ነው ብላ ትጠራጠረው ስለነበረ እሱ ጋር በመሄድ ታሰር ብሎት የነበረውን ጫማ ስታስርለት እንመለከታለን። በዚህም ሰዓት ሮሃን ሴዳን ዲጄ ብሎ ይጠራታል። ሴዳም ሰው እንዲህ ብሎ ከጠራት ረጅም ጊዜዋ እንደሆነና አንድ ብቸኛ እንዲህ ብሏት የሚጠራው ልጅ ሮሃን እንደሆነ ትነግረዋለች። ሮሃንም እሱ እንደሆነና የራሁል ወንድም እንደሆነ ለሴዳ ይነግራታል። ሴዳም በነገሩ በጣም በመደሰት እንባዋ ይመጣል። ሴዳም ይህንን ነገር ለአንጅሊ ሄዳ ትነግራታለች። አንጅሊም ነገሩን በሰማች ሰዓት እሷም በደስታ ማልቀስ ትጀምራለች። ከዛም ሮሃን ለራሁል ይህንን ነገር እንዳይነግሩትና በሚስጥር እንዲይዙት ይነግራቸዋል። በቀጣይ ቀን ፊልሙ የራሁል ልጅ በትምህርት ቤት ውስጥ በተዘጋጀው ካርኒቫል ውስጥ ብዙ ሰው በተሰበሰበበት ቦታ ሲዘፍን ያስመለክተናል። ይህንንም ያየችው እናቱ አንጀሊ በነገሩ በመደሰት ሄዳ ልጇን ታቅፈዋለች። ከዛም አክስቱን ፑጃ ወደ እሱ ጋር በመጠጋት እንዴት ይህን ሁሉ ሰው እያየ ፍርሃት እንዳልተሰማው ትጠይቀዋለች። እሱም ወደ ሮሃን እየጠቆመ ሮሃን በሰው ፊት በሚቆም ሰዓት ፍርሃት የሚሰማው ከሆነ አይኑን በመጨፈን ስለ ቤተሰቦቹ እንዲያስብ ነግሮት እንደነበረና ያ ነገርም እንደረዳው ሲናገር እንመለከታለን። ይህንንም የሰማው በቦታው የነበረው ራሁል ሮሃን ወንድሙ እንደሆነ ወዲያውኑ ይረዳል። እዛም ወንድሙን ለብቻው በመጥራት ማናገር ይጀምራል። እናም አሁን ጥሩ ቅርጽ ላይ እንዳለና ውፍረትም እንደቀነሰ በመናገር እንደ ሁልጊዜውም ወንድሙ ሮሃን ላይ ያሾፍበታል። ሮሃንም ከብዙ ጊዜ በኋላ ወንድሙ ማንነቱን እንዳወቀ ስለተረዳ ስሜታዊ በመሆን አቅፎት ማልቀስ ይጀምራል። ሮሃንም ወዲያው ወንድሙን ራሁል ወደ ቤት እንዲመለስ ይጠይቃል እንመለከታለን። ነገር ግን ራሁል ወደ ቤት መመለስ እንደማይችልና የአባታቸውን ቃል ማክበር እንዳለበት ሲነግረው እንመለከታለን። በዚህም ነገር ሮሃን ያዝናል። እናም ለብቻው ቆሞም እያለ ፑጃ ወደ እሱ ጋር በመምጣት አንድ ነገር ማድረግ እንዳለባቸው፣ ራሁል የማይሄድ ከሆነ ያሽና ናንዲኒን ወደዚህ ቦታ በማምጣት እንዲቀራረቡ ማድረግ እንደሚቻል ስትነግረው እንመለከታለን። ሮሃንም በነገሩ በመስማማት ያሽና ናንዲኒን ወደ ለንደን እንዲመጡ ይጋብዛቸዋል። እናትና አባቱም በልጃቸው ግብዣ መሰረት ወደ ለንደን ይመጣሉ። እዛም እንደደረሱ የሚገናኙበትን ቦታ ለአባቱ ከነገረው በኋላ ራሁልንም በተመሳሳይ መንገድ ወደ